እንግዲህ ዛሬ ይዤላችሁ የመጣሁት ምሳሌ 41 ነው ማለት ነው። እንግዲህ ዛሬ መጎስ በጣም ሰክሮ ምግብ ቤት ቁጭ ብሎ ብሩክን ከጠራው በኋላ እንግዲህ ብሩክን ሲነግረው ነበር በቀደም ያቆመው። ብሩኬ በድያለሁ፣ በጣም ነው የበደልኩ። ይሄ በደል እኔን ምንም ነገር ብታረግ አይፈረድብህም ምናምን ብሎ እንግዲህ መሀሌት ፎቶግራፍ ልካልህ ያጠፋሁት ፎቶግራፍ ይሄ ነው ብሎ ለብሩክ ካሳየው በኋላ ብሩክ ደግሞ ምንድን ነው የምታሳየኝ? ምንድን ነው የምትለኝ? ሲለው እንግዲህ ይሄ ነው ያለው ሁሉ እኔ በአንተ ላይ ማቅጠንብሃል፣ እኔና ማህሌት በአንተን ተጫውተንብሃል ሲለው በጣም ብሩክ ራሱን መቆጣጠር እስከሚያቅተው ድረስ እንግዲህ አነጋገሩም ቢሆን የሰው ልጅ በጣም የሚያናደው አንዳንዱ ሰው አነጋገሩ በጣም ያናዳል ማለት ነው። በሚያናድ መልኩ ነበረ ለብሩክ የተናገረው መጎስ ማለት ነው። እና ተነስቶ እንግዲህ ፎቶግራፉን ካየው በኋላ ስቅስቅ ብሎ ካለቀሰ በኋላ ብሩክ እኔ እኮ አንተን ነበር ወንድሜ፣ ደሜ እኮ ነህ፣ ወንድሜ እኮ ነህ፣ ህይወቴ እኮ ነህ እና እንዴት እንደዚህ ታደርገኛለህ አንተ መጎስ ብሎ በጣም በኃይለኛው ካለቀሰ በኋላ እንግዲህ ጠረጴዛውን በእጁ ከነረተ በኋላ ተነስቶ ብልጭ ሲልበት ብሩክ እንግዲህ ተነስቶ መጎስን በቦክስ እንግዲህ እስከሚበቃው ድረስ በቃ ሞተ፣ ተጨፈለቀ፣ ሞተ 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 ስል እንግዲህ ሞጎስ እየተንከባለለ እየተጎተተ ተነሳ። ውይ ይህ ሰው ተነሳ፣ በቃ ሞተበት፣ በእጁ አለፈበት፣ መሀሌት እንዴትስ ያሳክማታል ምናምን ብዬ ካልኩ በኋላ እንግዲህ ተነስቷል ማለት ነው። ሞጎስ ተደብድቦ እንግዲህ ከደበደበው በኋላ ትቶት ሄዷል ማለት ነው። እንግዲህ ያቅ ነበረ ይሄ ብሩክ ያቅ ነበረ። ምክንያቱም ዳጣ መቋጠር አችልም። እንግዲህ ለዳጣ ሚስጥር መንገር ልክ ውሃ በወንፊት እንደመያዝ ማለት ነው። ዳጣ እንግዲህ ጩባዬ ነው ጩባዬ ብላ ለብሩክ እኔ እባብ ሰው አይመቸኝም፣ ክፉ ሰው አይመቸኝም፣ ይሄ ጓደኛ ተጫውቶብሃል፣ ሚስትህን ነርቷታል እያለች እንግዲህ ለብሩክ አቀብለዋለች ማለት ነው። ሲያስታውሰው ብሩክ እያወቀ ነበረ የሆዱን በሆዱ አድርጎ ልጄ ትታከም፣ ልጄን አደራዬን እንዳልበላ ልጄ ትታከም ብሎ ስንቱን ነገር ተሸክሞ ስንቱን ተሸክምኩት ስንቱን ቻልኩት እያለ ሲያለቅስ ነበረ። በነገራችን ላይ ብሩክ እና አንዳንድ ጊዜ ችግር ሲመጣብን በተለይ ወንዶች ዝም ቻል ዋጥ የሚያደርጉት ነገር አለ ማለት ነው። እና እንግዲህ ዋጥ አርጎ ብሩክ የሆዱን በሆዱ አርጎ ልጁ ታክማ ከተመለሰች በኋላ እንግዲህ ወደ እናት ሀገሩ ኢትዮጵያ ሲመለስ መጎስን እንግዲህ የስራውንና የእጁን እሰጠዋለሁ ብሎ አስቦ ነበረ። እንግዲህ ይሄ እንደሆነ ሆኖ ከዛ በኋላ እንግዲህ መጎስ ስነግረው እቺ ዳጣ እንዲህ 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 አድርጎታ እውነትሽን ነው ከማን አጠራሽ ሲላት ከራሱ ከመጎስ አጣርቻለሁ ኬድዬን እየዋሸሁ አይደለም ትለዋለች ማለት ነው ዳጣ። ከዛ በኋላ እንግዲህ መጎስ መጎስ እያለ በጣም ሲጮህና ሲናደድ ነበረ ብሩክ። እንግዲህ ጮሆ ጮሆ ራሱን አረጋግቶ ውጪ ያሰበውን አስቦ እንግዲህ አንዳንዱ ወንድ ዋጥ አድርጎ ቤቱ ምንም እንዳልተፈጠረ ሆኖ ገባ ማለት ነው። መጎስንም ምንም እንዳልተሰራ ምንም እንዳልተፈጠረ ሲያየው ነበረ፣ ሲያገኘው ነበረ። እፈርምልሃለሁ ቤቱን እገዛሃለሁ ሲለው ራሱ እሺ እያለ ልጁን ሕይወት ለማትረፍ የአባትን መጽዋዕትነት ለማሳየት ሲከተል ነበረ። ከዛ በኋላ እንግዲህ ከተነገረው በኋላ ከደበደበው በኋላ እንግዲህ በማግስቱ ዋጥ አርጓ ቤቱ ሲመለስ ልጁን አገኛት። ልጅቱን አናገራት ማለት ነው። ምሳሌዬ እንዴት ነሽ? ደህና ነሽ ሲላት ደህና ነኝ አባዬ፣ ደህና ነኝ አባዬ፣ ደህና ነኝ ሰላም ነኝ ካለችው በኋላ ከዛ በኋላ ደህና አይደለሽም እንደፊትሽ ሲላት ደህና ነኝ አባዬ፣ ግን ውጭ ሀገር መቼ ነው የምንሄደው ስትለው እንግዲህ ደብድቦት መጥቷል እዛ ጋ ይህንን ጓደኛውን ይህንን መጎስን ማለት ነው። እና እዚ ጋ ደግሞ እሄዳለሁ ብሎ ለልጅ ተስፋ መስጠቱ በጣም ከበደው። ልብ ይሰብራል አስቦ ግን የልጅቱ ልብ እንዳይሰበር የሆነ ነገር እንደተበላሸ ያውቃል። ግን የልጁ ልብ እንዳይሰበርበት ምሳሌዬ እንሄዳለን የኔ ቆንጆ ሲላት ቅድስት እኛ ጋር አከድም ስትለው አይ እሷ እኛ ጋር አከድም አንቺና እኔ ብቻ ነን የምንሄደው ሲላት ከዛ በኋላ ውጭ ሀገር ልንሄድ ነው፣ ውጭ ሀገር ልንሄድ ነው ስትላት እቺ ማህሌት አትመለሺ ብላ ትሳደባለች ማለት ነው። በጣም የተረገመ ማህሌት እኮ ናት የምር። እንግዲህ እንደዛ ካለቻት በኋላ በማግስቱ ነጋ። ከዛ በኋላ እንግዲህ ይሄ መጎስን የቀጠርኩበት ሰዓት አለፈ፣ ምክንያቱም ደብድቤዋለሁ ብሎ አስቧል ብሩክ፣ ሁለተኛ ሊሰጠኝ አይችልም ብሎ ጭንቀት ላይ ነው እና እሱን የቀጠርኩበት ሰዓት አለፈ፣ ያልታሰበ ችግርም ተፈጥሯል ምናምን ይላታል። ዳጣ እንግዲህ እንዴት ዋላችሁ ምናምን ምናምን ብላ መጣ። እንደዛ ሲላት ለቅድስት ቅድስት የተፈጠረ ችግር አለ እንዴ ስትለው ኧረ ችግር የለም ግን ያልታሰበ ችግር ነው በእኔ ችግር ሳይሆን በሌላ ችግር ምናምን ብሎ ቅድስትን ይነግራታል። እየነገራት እያለ ዳጣ መጣች ማለት ነው። ቤቶች ደህና ዋላችሁ ምናምን ብላ ገባይ። ስገባ ደግሞ እንግዲህ እነ ብሩክን አገኘቻቸው። ከዛ በኋላ ምግብ ርቦሽ ነው እንዴ? እስቲ ምግብ አቅርብላት ምናምን ይላል ብሩክ። ለምን ብዙ ጊዜ ልበላ ነው ከነ ብሩክ ቤት መከደው። ከዛ በኋላ እንደዛ ሲላት እባክህ እኔ በልቻለሁ ምናምን ብላ ነግረች። የት በላሽ ሲላት ውጭ በላሁ ምናምን አለችው ማለት ነው። ከዛ በኋላ እንግዲህ የምስራች ምስር አለ የምስራች ምስር አለ ስትለው ምስር ብዬ አላት። እንዴ ምስር በተወደደ ምስር ብዬ ይባላል እንዴ? ልቅስና እንሂድ እባክህ ምናምን ብላ የምስራቹን ላሳየ ብላ ከማን ጋር ትወስደዋለች? ከዚህ ከመጎስ ጋር። እንግዲህ መጎስ በደሉን የምክስበት የልጁን ሕይወት የማተርፍበት በቃ ጊዜው አሁን ነው ብሎ ተዘጋጅቶበታል። እንግዲህ ሲሄድም በድጋሚ ይቅርታ ጠየቀው። ብሩክም አንተ እኮ ህይወቴ ነበር፣ ካንተ እኮ ደሜ ነበር፣ ካንተ እኮ ሁሉ ነገር ነበርክ። በአንተ በኩል ደግሞ ጥቃት ሲመጣ የብዙን ልቤ ተሰባብሮ ወደቀ ምናምን እያለ በጣም እንትን ካሉ ከተዋቀሱ በኋላ እንግዲህ 12 ሚሊየን ቼክ ለብሩክ ጽፎለታል ማለት ነው። መጎስ 12 ሚሊየን ቼክ መጻፉን ስታቅ ዳታ እንግዲህ ከእጁ ተቀብላ እስቲ ሚሊየን ስንት ቁጥር ይሆናል ብላ መሰለኝ እኔ ቤተሰብ። ከዛ ስንት ነው ስንት ነው ስትል 12 ሚሊየን ነው ስትባል ብላ በዝንፍል ብላ ውድቅ። ዳጣ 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 ብትባል ብትቀሰቀስ ልሰማ ነው። ዳጣ ሆዬ እንኳን 12 ሚሊየን የ100,000 ብር ኖቶች አይታ የማታውቅ ልጅ በሚሊዮኖች ስትፈው ስታይ ዘፍ ብላ ወደቀኝ ማለት ነው። ከዛ በኋላ በድጋሜ ነቃይ ቀሰቀሷትና ከነቃይ በኋላ 12 ሚሊየን ብለህ ነው የጻፍከው ስትለው አዎ ምን ነው ዳጣዬ ስትባል አሁንም እንደለመደችው ዘፍ ብላ ስትወድቅ እንግዲህ እንደምንም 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 ቀሳቅሰው ሰው አርገዋታል፣ ወደ ህይወቷ መልሰዋታል ማለት ነው። ዳጣ ዳጣ እኮ ናት የምታስቅ። እንግዲህ እንዲታረቁ በጣም አስተዋጽኦ አድርጋለች። በቃ ቤቴን ገዛኸኝ ማለት ነው ስትለው ሲለው ብሩክ የደላላም አለ ስትል ነበር። ዳጣዬ ይቅር በለኝ እባክህ ብሎ ሲማጸነው ነበረ መጎስ። እሱ ደግሞ ያው ወቀሳ መጣ። እንዴ መጎስ እገልሃለሁ ብዬ አስቤ ነበር፣ ካሁን በኋላ ግን የልጄን ህይወት እኮ ታድገህልኛል ብሎ እንግዲህ በደስታ ፊቱ በደስታ ሲሞላ ነበር። እጁን ሲይዘው ነበር። አንዳንድ ጊዜ በጣም ጥፋትን ቢኖርብንም እንግዲህ ይሄ ልጅ የሰው ህይወት ስህተትን ቢኖርም የልጁን ህይወት ከሞት ታድጎለታል መጎስ ማለት ነው። አንዳንድ ጊዜ የሰው ልጅ ትልቅ ጥፋት ሊያጠፋ ይችላል።
ከማይወጣበት መንገድ አዘቅት ሊገባ ይችላል። ግን ደግሞ እንዲህ ተጸጽቶ ይቅርታ ጠይቆ እውነቱን ተናግሮ ከመሸበት ማደር ነው ብዬ አስባለሁ። ውድ ቤተሰቦቼ like፣ subscribe አድርጉኝ፣ አበረታቱኝ። Bye bye bye።